السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እና ዛሬ መጥቻለሁኝ እና እሱ ምንድን ነው፣ ሀና በቃ ሁላችንም ተበልተናል፣ ተሸውደናል። እና ሀና prank ነው እያደረገች ያለችው፣ prank ነው። እኔ መጀመሪያም እኔ አላመንኩም ነበረ። ምክንያቱም ማናት አንድ የተቸገረች ጎዳና ላይ ወጥታ ማደሪያ የለኝም፣ እምበላው እምጠጣው የለኝም፣ አረብ ሀገር ብሬን ሳልቆጥብ ወይም የሚይዝልኝ ሰው አጥቼ ተባክኜ ተባክኖ አገር ስመጣ ባዶ ሆኖ ጠብቆኛል፣ ጎዳና ላይ ነው ማድረው ብላ ምናምን እርዱኝ እያለች ነበረ። ቤትም አሁን ስጡኝ ግዙልኝ እያለች ነበረ። አንዳንዶቹ ማሽንም እንገዛልሻለን እያሏት የራሷን ልብስ ስታጥብ ነበረ ያኔ። እና ልጅቱ prank ነው እያደረገች ያለችው። እኔም መጀመሪያም ጠርጥሬ ነበረ። ማናት እስቲ አንድ ማደሪያ ቦታ ጎዳና ላይ የምታድር ሴት ማናት እስቲ የአስራ ምናምን ሺህ ብር human hair እየገዛች ቀያይራ እየለበሰች መታ የምትሰራው? እዚህ ሳውዲ ሳይሆን አሁን ኢትዮጵያ ቪዲዮዋን ከገባችሁ human hair ነው ቀያይራ የለብሳ እየመጣች እየሰራች ያለችው። ያ human hair ደግሞ ያ የፈረስ ጸጉር ነው ምንድን ነው የሚባለው ደግሞ የህንዶቹ ጸጉር ማለት ነው። እሱ ብረው በጣም ውድ ነው፣ ብሩን ታውቁታላችሁ። እናም ጎዳና ላይ እየተኛች ኬት አምጥታ ነው እሱን እየገዛች የምትሰራው እየገዛች የምትለብሰው? መጀመሪያም እኔ ጠርጥሬ ነበረ prank መሆኑን እና ቪዲዮውን ተከታተሉ።
ከኔ ጋር መጥተሽ መጥፎ comment ከመኮንፈን ለራስሽ ትምህርት ለራስሽ እውቀት የምትወስጅበት ነው እንጂ ለእኔ መልስ አይገባም ማለት ነው። ገባሽ? እኔ ስንት እህቶች ደጋጎች፣ ስንት እኔ የሚሳደቡም ለእናንተ መልስ የለኝም ማለት ነው። ስኮምች ውለሽ ተናግሬያለሁ ተዚህ ቀደም፣ ዓይንሽ ብረቱ ይዝጋል እንጂ እንዲህ ስትይ እኔ መስሜ ጥጥ ነው ማለት ነው። እና ስለዚህ አልስረቅ፣ ሰው ኪስ ገብቼ አልስረቅ። ለኢትዮጵያ ሕዝብ ሁል እላለሁ እና አሁንም ብጮህ ላብይ ነው። አሁንም ብጮህ ላብ ብቻ ዳኒ ነው። ከሰጡኝ ይሰጡኛል አይደለም። ስለዚህ ወይ አንቺን ግዢ አላልኩሽም። Comment የምትጥፊው ሴትዮ፣ የምትጽፈው ሰውዬ ወይ አንተን ከኪስ አውጣና ግዛልኝ አላልኩም ማለት ነው። እና ስለዚህ እኔ ደጋጎች ከኔ ወስደው ደግሞ ብዙ የሚማሩ ሰዎች አሉ። ብዙ ወንድሞቼ የሚማሩ አሉ። ብዙ እህቶቼ የሚማሩ አሉ ማለት ነው። እና ብዙዎችም ብዙ ትምህርት እየወሰዱ ነው ከኔ ማለት ነው። እና አንዷ ካነበብከው ማለት ነው ስትረዳ ስትረዳ እህትና ወንድሟን ኢትዮጵያ ስትገባ እንደ ውሻ ነው ያዩት ማለት ነው። ከዚህ ራሱ ትምህርት ይሆናል ማለት ነው። እና ሁል ጊዜ ከኔን እያያችሁ ትምህርት መውሰድ ትችላላችሁ እላለሁ። እና ሁልጊዜ እናቴ፣ አባቴ፣ ባሌ፣ ውሽማዬ ማለት ትርጉም የለውም ማለት ነው። እና ብራችሁን ይዛችሁ እኔ ቢልሊ ብሰራ ማንንም ዛሬ ያለን ግን የእድል ጉዳይ ሆኖ እድሉ ስላልገጠመኝ የእጅ እግር አለኝ እንደናንተ ጉልበት አለኝ። ገና ጠቦርሻ ጠቦርሻ ጎረምሳ ነኝ ገና ማለት ነው። እና እሰራለሁ ማለት ነው።
አንድ ወንድ ታስረጃለሽ።
እና ሀገሬም ቢሆን ስደት አትመጭም ወይ? እስቲ አንቺ ምን ሰራልሽ ማለት ነው። ስደት 30 አመት 40 አመት እዚያ ቁጭ ብለሽ አላቅሽም አቅሻለሁ ማለት ነው። ከና እዚያ ቁጭ ብለሽ ወይ ራስሽ ሳር ቤትሽን ከለወጥሽ እሰይ የኔ ቆንጆ፣ እዚያ ቁጭ ብለሽ የራስሽን ብልጭልጭ ከሆነ እየለወጥሽ ከዚህ ጋር comment ጋር ወጥተሽ የምትሳደቢ ከሆነ I don't care፣ አናትሽ ተጠቀይ። እና ከራስሽን ቤተሰብሽን ከሳር ቤት ቀይረሽ ቆርቆሮ ቤት ከሆንሽ ብትሰድቢኝ አይቆጨኝም ማለት አቅሻለሁ ማለት ነው። እና ብዙዎቹ የሚሳደቡት እኮ ራሳቸውን የማይቀይሩ በቃ እኔ የደረስኩበት ያልደረሱ ናቸው ማለት ነው። እና እኔ ስንት ደጋግ ኢትዮጵያዊን ሞልተዋል ማለት ነው። ለእናንተ እንደዚህ ነው የምመልስልሽ ማለት ነው። ከራስሽን ቅውር እያደረጉ እንዲያምሽ ነው የምመልስልሽ ማለት ነው። እና ስንት ደጋግ ኢትዮጵያዊን አለ። ሞኝነት ነው ሰው ሀገር ዝም ብለን እየሄድን እንደ ሻማ እየቀለጥን የምንቀረው ሞኝነት ነው። ለሆነው ይሆናል ቀይሮ ግን ሀገር ሲገቡ አላየንም። አገር ሲገቡ አላየንም። ለምን እድሜያቸውን እዚያው ነው የሚፈጁት። የወር አበባም ይቆማል፣ እድሜም ይሄዳል። ገባህ? አንዱን ስትለው አንዱን ስትዩ ማለት ነው። እና ስለዚህ እኔ የምላችሁ ራስሽን ቀይረሽ ከሆነ እኔን ለመሳደብ comment ላይ እንዲህ እያልሽ ጀግና ልሻለሁ። ግን ራስሽ እዚያው አመድ ውስጥ ሆነሽ እዚህ ጋር መጥተሽ እንዲህ ልትጥፊ ልትኮምጪ አትችይም ማለት ነው። ስንት እህቶቼ የሚማሩበት አለ ማለት ነው። ስንት ትምህርት የወሰዱበት አለ ማለት ነው። እና ከኔ እያዩ ራሱ መማር ይችላሉ። ብዙ ትምህርትን መቅሰም ይችላሉ ማለት ነው። እና ብዙዎቹ አይታችኋል። ማን ሂጂ ያለሽ ከአረብ ሀገር ማን ይጃለሽ? ከአረብ ሀገር አረብ ሀገር የእናትና አባቴ ቤት መሰለሽ? የእናትና አባቴ ሀገር መሰለሽ እንዴ? ነገ ጠዋት ስትመጭ እኮ ሂጂ ውጭ ስትልሽ እኮ ሻንጣሽ እንዲ ጢል አድርገሽ አይደለም ውጭ ብላሽ ለደቂቃ አሞኛል እንኳ ስትልሽ የኢጃዛ ቤት አይደለም ነው የሚሉት። ብታይ ስራቸውን ብቻ እንጂ የሚወዱት ለአንተ ጤንነት አይቸገርም ማርም ማለት ነው። እና አንዳንዶቻችሁ በቃ የመዳምን ቤት እኔ ዝም ብዬ ሳስባቸው የመዳምን ቤት ጭነሽ የምትመጭ ይመስላችኋል መሰለኝ። እዚህ comment ላይ ወጥታችሁ የምትኮመቱ ከእኔ ተው እና ብዙ የተጎዱ እህቶቼ እንደኔ እንዲማሩ፣ ቤተሰብ ጋር ሁሌ ሁሌ መላክ መላክ ከሆነ ከዚያ ነገር ተቆጥበው ሀገር ላይ መጥተው የራሷ ቡና ተከራይታም ቡና ፍሉም እንድትሰራበት ይዛ መግባት እናደርጋለን አይደለ? ዝም ብለህ ቤተሰብ አሁን ከሰማ ሆነ እኔ ብዙ ሰምቻለሁ። መጥተሽ ምን ትሰሪያለሽ? ሀገሩ እንደዚህ ነው። ለምን ቤተሰብ በብዙ ጉንጩ መብላት ለምዷላ። ያ ነገር ስለሚቀርበት ልጁ መጣ የሲ ልጄ የራሷን ህይወት ትምጣና ትኖር አይልም። ቤተሰብ የራሱን ህይወት ስለሚፈልግ መኖር እድሜውን ማራዘም ስለሚፈልግ ማለት ነው። እና በዚህ አጋጣሚ ባለፈው ካንተ ጋራ ሳልገናኝ ኳታር ነው የሚኖረው እና 25 አመቱ ነው ኳታር ተኖረ ማለት ነው። እና ብር እዚህ ድረስ አለኝ አለ። ጓደኛም ለምን መስጠት ለምዷላ እዚህ ማለት ነው። ቤተሰብም ያ እንዳይጎልበት ወንድሞቹ ምን ይሉታል? እስቲ የስራ እድል ፍጠሩልኝ። ኧረ እዚህ መጥተህ ምንም አሰራም ነው አለ የሚሉኝ። ከዚህ ጓደኛም እንዲህ ስለው ለምን ያ የሚቦጭቅበት እንዳይጎልበት፣ ኧረ ወንድም ጓደኛዬ ከዚህ መጥተህ ምንም እስቲ ጥሩ ነገር አቀብሏቸው፣ ሳንቲም ላላቸው እስቲ መጥተው ሀገራቸው ላይ የሚሰሩትን እድል እንፍጠር።